ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ለሁሉ ሰላም ከኔ ከሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ በጽናት ድራማ መጥቻለሁ ማለት ነው። ጽናት ድራማ ትናንትና በክፍል 26 የተለቀቀውን አይተናል። እና ያው ጽናት ድራማ አሁን ላይ ድራማው የጽናትና የሀረግ ነው። በጣም ተወዳጅና በጉጉት የምንጠብቀው ድራማ ማለት ነው። እናንተ ደግሞ በቃ እንደዚህ ስትወደዱ ቶሎ ቶሎ ለቀቁልን ማለት ነው። በነገራችን ላይ ጽናት ድራማ ያው በዛችሁ በተባለችው ሰዓት ትለቀቃለች። በሳምንት 3 ጊዜ ናት። በዛችሁ ሀረግ ድራማ ነው ትንሽ እንትን ዘገየት የሚለው ማለት ነው። ያው እንግዲህ ቀረጻ ምናምን አልመቻቸው እያለ ይመስለኛል ማለት ነው። እና ቶሎ ቶሎ ብትለቁልን ደስ ይለናል ማለት ነው። ሀረግም ድራማ ማለት ነው። እንግዲህ በክፍል 26 የተለቀቀው ጽናት ድራማ ያው ኪራንም እየነገረችው ነበረ፣ እውነቱን ለማስረዳት እየሞከረች ነበረ። ዛሬ ያው እንግዲህ ትንሽ ተረጋግቶ እያዳመጣት ነበረ። ያው ሶሲ እንዳላረገዘች ዛሬ ላይ ሁለት ልቦና አለኝ ማለት ነው። ብታረግዝ ራሱ ያንተ ልጅ አይደለም። ምክንያቱም አንተ እና እሷ እንዴት ከወር ወደዚህ ነው እንትን ያላችሁት፣ ልጁ ደግሞ የወር አይመስለኝም እያለች እየነገረችው ነበር። እና ኪራም እንግዲህ ለመራዳት እየሞከረ መሰለኝ ዛሬ ላይ የተለቀቀው ቪዲዮ ላይ በጣም ትንሽ ለመረዳት እየሞከረ ነው ፂ ማለት ነው። ምክንያቱም ፂ ያው የሶሲን ሁሉንም ነገር ታውቃለች ማለት ነው። ስልክም ስለደውል ስለምትሰማ በቃ ሁሉን የምታደርጋቸውን ነገሮች ስላወቀች ልጁም የኪራ ልጅ እንዳልሆነ እርግጠኛ ሆናለች ማለት ነው። ያው ኪራም እንግዲህ አልተረዳትም እንጂ በብዙ መንገድ ለማስረዳት እየሞከረች ነበር። ዛሬ ግን ተረጋግተህ አዋራኝ፣ ምንም ነገር እኔ ሳልጨርስ እንዲታወራ አልፈቅድልህም እያለች ነበርና የሶሲ እርግዝና ያረገዘች አይመስለኝም። ሁሉንም ነገር የምታደርገው እንዲያ እርጉዝ ሴት አይደለም እያለች ነበረ። እንዴት አንቺ ይሄን በምን አወቅሽ እያላት ነበር ማለት ነው ኪራም። እና መጠጥ ምናምን እየጠጣ ይመሰለኝ ሶሲ ማለት ነው። ሶሲ መጠጥ ትጠጣለች። እንደ አጋጣሚም ሆኖ እንግዲህ አልጋ ልታነጥፍ ስትገባ መጠጡን አግኝተው ነበርና መጠጡን ይዛ ወደ ሳላ ስትሄድ ነበረ። ይጣላሉ ምናምን ብላ እንዳሰበች እነሱ ደግሞ እንግዲህ ያው የመጠጥ የምጠጣው አምሮኝ ነው ብላ አሳባለች ማለት ነው። እና መጠጡን የጠጣው ስላመረኝ ነው ስትል እሱም እንግዲህ ያው አዝኖ በቃ ይቅርታ ደግመሽ እንደዚህ እንዳታረጊ ምናምን እያለ ነበረ። ጺም እንግዲህ አልተሳካላትም ማለት ነው። ይጣላሉ ብላ ስታይ ያው እንዲያልተጣሉ ነው እና ይሄ ሙከራሽ ብዙም አልተሳካም። ዞሮ ዞሮ እውነታውን መቼም ቢሆን ተደብቀ ስለማትቀር ያው እንደምትረዳው እርግጠኛ ነኝ ማለት ነው። ኪራ ነቃ ማለት ነው። እንዴ ናታን ዝም ብለህ ባላየ እያለፍክ በኋላ አንድ ነገር እንዳትሆን በኋላ ይቆጭሃል። እሷ በተቻላት መንገድ እያስረዳችው ነው ማለት ነው። በተቻላት መንገድ እየረዳችህ እያለ አንተ ደግሞ ተነኛህበት ንቃ ንቃ ነው ምልህ። እና እንዴት ነው የአብርሃ ከፋ ይህልህ ነው ልጅክን እንዴት ነው በልጅ ያመጣሽብኝ ምናምን እያለቻት ነበረ። ሲጀመር ሶሲ ያው አባት የለውም እንዲያትባይ ነው እንጂ ልጁ የኪራ እንዳልሆነ አንቺም ታውቂያለሽ። ለምን የሰው ህይወት ታመሰቃቅያለሽ ማለት ነው። ምክንያቱም አባት ያልሆነውን አባት ሁን እያልሽ ነው። እሷ ምንም ችግር የለውም ለእናቴ ብቻ አባትነትህን እመንልኝ እንጂ ልጄን አሳድገዋለሁኝ እያለች ነው። ምክንያቱም አሁን እሷ አባት የለውም እንዲያትባል ነው እንጂ ልጁ የኪራ ሆኖ አይደለም ማለት ነው። እና እናቴን ደግሞ ማሳዘን አልፈልግም እያለች እየፎከረች ስለሆነ ይህን ደግሞ በስልክ ደጋግማ ስታወራ እፂ ስለሰማቻት እውነታው እፂ ጋ አለ ማለት ነው። እና በጣም ከባድ ነው ሶሲ ማለት ነው። ሲቀጥል ደግሞ ዛሬ ያው ቤቲ በጣም ትናዳ ነበረ። አንዴ ነው የታየችው። በጣም ነበር የተናደደችው። ምክንያቱም ያው ኪራን ታላይ ማዋል አልችልም፣ ማደርም ማዋልም አልችልም፣ በቃ በጣም ነው የማፈቅረው፣ በጣም ነው የምወደው እያለች ያው ቤትም ቢደብራትም እሱን ለማየት እያለች ትመጣ ነበረ። እንደ አጋጣሚ ደግሞ ሆኖ ያው ስትመጣ ሶሲና ኪራ ሳላ ተቀምጠው ተቃቅፈው እንግዲህ እጁንም ሆዷ ላይ አድርጋ ነበር እና የደረሰችው። በዛ ተናዳ ስትሄድ እሱም ተከትሏት ውጭ በር ላይ ተገትረው ሲጨቃጨቁ ጺም መታ ነበረ እና ተወደ ውጭ ጺ ተየት እየመጣሽ ነው ብሎ ሲጠይቃት ካርድ ልገዛ ነበር የወጣሁት ምናምን እያለች እያዋራች እያለ እንግዲህ ተገልብጣ ወደ ፂ ዙራ አባታለች ቤቲ ማለት ነው። መሽም ባሏ ቢያሸንፋት ወደ የሚስቱ ሮጠ ነው የሚባለው፣ ጓደኛ ቢያሸንፈው ወደ የሚስቱ ሮጠ ይባላል አባባሉ ማለት ነው። እና ሶሲን መጋፈጥ ሲያቅታት ወደ ፂ ነው ሁሉን ነገር እንትን የሚሉት ማለት ነው። ሁላቸውም እኮ ናቸው። በቃ ፂ የነሱ እንትን ማብረጃ ናት ማለት የእነሱ ንዴት ማለት ነው። እና በቃ ቀማሽኝ ቀማሽኝ ኪራን ቀማሽኝ እያለች እያላዘነች ነበር። እና እሷም ደግሞ እኔ ምን ብዬ ነው ሶሲ ብታሸንፍሽ ወደ እኔ ነው እንዴ እያለ ነበረ። እና በጣም ተናዳ ነበረ። በጣም ስሜታዊ ሆና ነበር እና ጠርቅማባቸው ደጃፉን ነበር የሄደችው ማለት ነው። እና በጣም እኔ እንጃ በጣም ደስ የሚል ድራማ ነው ይሄ ድራማ ማለት ነው። እንግዲህ ያው ምሩም እንግዲህ ናሆሜን አፍቅራ ከቤትም አትወጣ፣ ናሆሜም እንደ በፊቱ በቃ ብቅ ብቅ ማለቱን ትቷል። በጣም ደብሮታል፣ በጣም አዝኗል እና በጣም ይከብድ ነበረ ማለት ነው። ምሩዬ ፍቅሩን ተቀበዩ ብዬሽ ነበር እኮ ባለፈው ልትቀበለው አልቻለችም እንጂ ፍቅሩን ተቀበዩ እና እስካለ ድረስ ኑሪ። በቃ ህይወት እንደዚህ እኮ ናት አንዳንድ ጊዜ ማለት ነው። እጺም እንግዲህ እዚህ ምንጣፍ ልታነጥፍ ስትመጣ እንግዲህ አረቂውን አግኝታባታለች፣ አረቂ መጠጡን ማለት ነው። እንግዲህ መጠጡን ይዛ ለማጣላት ሄዳ ነበር። እነሱም አልተጣሉላትም አልተጣሉላትም። እኔ ደግሞ እሳቱን እለኩሰዋለሁ ብዬ ውሃ ይሁኑ ነው ያለችው። እንዲያው እኮ በጣም ይገርማል። በጣም ነው የሚገርመው ማለት ነው። እና እንግዲህ ያው አልቅሳም ሆነ ምን ብላም ሆነ ኪራዬም ወደ ራሷ መለስ አድርገዋለች። ተንዴቱ በቃ በጣም ይወዳታል በእህትነት ማለት ነው። በፍቅርም ግን ጽናት የምታሸንፈው ጽናት የምታሸንፋቸው ማለት ነው። ሁላቸውንም ቤትንም ሆነ ሶሲንም መጨረሻ ላይ አሸናፊ የምትሆነው ጽናት። ስለዚህ እንግዲህ ጽዬ እውነቱን ተጋፈጭለት ማለት ነው። በቃ ምንም ሊያውቅ አልቻለም እሱ በዛ ብትዩ በዚህ ብትዩ ሊያውቅ ስላልቻለ አንቺው ራስሽ ተጋፈጭለት ማለት ነው። እና ምሩዬ ደግሞ በጣም ነበር ያሳዘነችኝ። እዚጋ በጣም ናፍቋታል ናሆሜም እንዲመጣ ምንም ሊያናግራትም አልቻለም ነበረ። ምን እንደሆነ አላውቅም፣ ደብሮት ነበር። እና ያው እንግዲህ አይደብርህ ነው የሚባለው፣ ምን ይባላል እንግዲህ ፍቅር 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 እያሉ እኮ ያው በቃ እንትን አሉን አይደለ? እዚህ ለማሳቅም እየሞከረች ነበረ፣ ግን በጣም እንትን ብላ ነበረ ምሩ ማለት ነው። ለማሳቅ እየሞከረቻት ነበረ። እሷም ስለደበራት ምንም ልትል አልቻለችም። በጣም እርጋታዋ ሁሉ ነገሯ በጣም ደስ ትለኛለች ምሩ በነገራችን ላይ አለባበሷ ምናምን እና እንግዲህ ይሄን ይመስል ነበረ የዛሬ ቪዲዮ ማለት ነው። ከተመቻችሁ like፣ share እያደረጋችሁ አበረታቱ በድጋሚ ማለት ነው። ለቤቴ ደግሞ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። በሌላ ክፍል እስከምመጣ ድረስ ሰላም ሆኑልኝ። እንግዲህ ደግሞ ጽናት ሲመጣ በሱ እመጣለሁ ማለት ነው። እሁድ እንደዛ ነው እና መልካም ቆይታ።